ጤና ይስጥልኝ ተመልካቾቻችን፣ ከሀገር ውስጥና ከዓለም ዙሪያም የደረሱንን ዋና ዋና መረጃዎች መራርጠን የምናቀርብበት ክፍለ ጊዜ ላይ ደርሰናል። በላይ በቀለ ነኝ። ከሀገር ውስጥ እንጀምራለን። የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭት ለመቀስቀስ እየሞከሩ ነው ሲል ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸውን በስም ባይዘረዝርም በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል።
በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል። ምንም እንኳን እንዳሰቡት እየሆነላቸው ባይሆንም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል።
የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫም በተለያዩ ጉዳዮች ላይ መነጋገሩን ገልጿል። ህገወጥ የውጭ ምንዛሪ ተግባር ላይ ተሰማርተዋል ያላቸውን የ138 ተጠርጣሪዎች የባንክ ሂሳብ ማገዱን የፋይናንስ ደህንነት አገልግሎት አስታወቀ። ሆኖም ተጠርጣሪዎቹ 138 መሆናቸውን ከመግለጽ ውጪ ዝርዝር ማብራሪያ አልሰጠም። በመሰል ወንጀል ተሰማርቶ መገኘት የንብረት መውረስ እንዲሁም በረጅም ጊዜ ጽኑ እስራት እንደሚያስቀጣ በመጥቀስ የንግዱ ማህበረሰብ የባንክ ስርዓትን እንዲከተል አሳስቧል። በአሁኑ ወቅት የውጭ ምንዛሪ አቅርቦት በከፍተኛ መጠን ማደጉን በማስታወስ የጠቅላይ ሚኒስትር ቤንያሚን ኔታንያሁን ጋዛን የመጠቅለል ውሳኔ ካቢኔው ማጽደቁን ተከትሎ ዓለም አቀፍ ተቃውሞ ተጠናክሮ ቀጥሏል። ከአሜሪካ በመቀጠል ለእስራኤል ግዙፍ የጦር መሳሪያ አቅራቢ የሆነችው ጀርመን ለኢየሩሳሌም ጦር መሳሪያ ሽያጭ እንደምታግድ ያስታወቀች ሲሆን የጀርመን ቻንስለር ፍሬድሪክ ሜርዝ መንግስታቸው ተጨማሪ መመሪያ እስኪወጣም ለጋዛ ዘመቻ የሚውል መሳሪያ ከመላክ እንቆጠባለን ብለዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ውሳኔው በጋዛ ያለውን ግጭት እንደሚያባብስ በመግለጽ እስራኤል ውሳኔውን መልሳ እንድታጤን ጠይቀዋል። የዴንማርክ ውጭ ጉዳይ ሚኒስትርና እንዲሁም የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቫንደርሌን በተመሳሳይ የእስራኤል ጋዛ ሙሉ በሙሉ የመቆጣጠር ውሳኔ ተመልሶ ሊመረመር ይገባል በማለት አስገንዝበዋል። በአስቸኳይ ተኩስ አቁም እንዲደረግና ሰብአዊ እርዳታም በስፋት እንዲቀጥል። የመንግስታቱ ድርጅት ሰብአዊ መብቶች ዳይሬክተር ቮከር ተርክ በበኩላቸው የእስራኤል ዘመቻ የማራዘም ውሳኔ ተጨማሪ መፈናቀል፣ የበለጠ ግድያና ስቃይ የሚያስከትል ነው ሲሉ ቤልጅየም በሀገሯ ያሉ የእስራኤልን አምባሳደር አስጠርታለች። የሀገሪቱ ውጭ ጉዳይ ሚኒስቴር ባወጣው መግለጫም የእስራኤል ውሳኔ በጋዛ ተጨማሪ እልቂት የሚያመጣ በመሆኑ ሊቀለበስ ይገባል ሲል አስጠንቅቋል። ሳውዲ አረቢያም ድርጊቱን በፍልስጤም ላይ የዘር ማጽዳት እርምጃ ነው በማለት ስታወግዝ፣ ፖርቹጋል በውሳኔው ጥልቅ ስጋት እንደተሰማት ገልጣለች። የዮርዳኖስ ውጭ ጉዳይ መስሪያ ቤት እቅዱን የእስራኤል ረሃብና ስቃይ እንደ ጦር መሳሪያ የመጠቀም ፖሊሲ ቀጣይ ክፍል በማለት ተችቷል። በጥይት ወይም በረሃብ አንድ በአንድ የማለቃችን መርዶ በማለት የጋዛ ነዋሪዎችም ስጋታቸውን እየገለጹ ሲሆን ሐማስ በበኩሉ የእስራኤል መንግስት ውሳኔ 1 ሚሊዮን በሚጠጉ ፍልስጤማውያን ላይ ሙሉ የጦር ወንጀል እንደማወጅ ይቆጠራል ሲል አውግዟል። ያም ሆኖ ውሳኔው በመናፈሻ ውስጥ እንደ መዘዋወር ቀላል አይደለምና የከረረ እንዲሁም የመረረ መከላከል ይጠብቃችኋል በማለት የእስራኤል መሪዎችን አስጠንቅቋል። የስፔን መንግስት በተመሳሳይ የእስራኤል ውሳኔን አጥብቆ ሲያወግዝ፣ ቻይና ውሳኔው እንዳሳሰባት በመግለጽ የእስራኤል መንግስት አደገኛ እርምጃዎች ከመውሰድ እንዲቆጠብ ጠይቃለች። ጋዛ የማይከፋፈል የፍልስጤም ሕዝብ መሬት ነው ብሏል የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ። ትክክለኛው መንገድ በዚያ ያለውን ሰብአዊ ቀውስ ማስቆም፣ አስቸኳይ ተኩስ አቁም በማድረግ ታጋቾች እንዲለቀቁ በር መክፈት ነው ብሏል። የአውስትራሊያ መንግስት እስራኤል በዚህ መጠን ዘልቃም አዲስ ወታደራዊ ዘመቻ እንዳትከፍት ሲጠይቅ የእስራኤል ውሳኔ ሐማስ ቀሪ ታጋቾችን እንዲገድል ሊገፋፋው ይችላል ያለችው ደግሞ ግብፅ ናት። ሁለቱ ተፋላሚዎች በአስቸኳይ ወደ ድርድር ጠረጴዛም እንዲመለሱ አሳስባለች።
የአውሮፓ ምክር ቤት ፕሬዝዳንት አንቶኒዮ ኮስታ ኔታንያሁ እቅዳቸውን መልሰው እንዲፈትሹ በመጠየቅ አለዚያም ውሳኔው በአውሮፓ ሕብረትና እስራኤል ወዳጅነት ላይ ጥላ ሊያጠላበት እንደሚችል አስገንዝበዋል። በእስራኤል ውሳኔ ላይ እስካሁን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ምላሽ ባይሰጡም ምክትላቸው ጄዲ ቫንስ የሀገራቸው የመጀመሪያ ግብ ሐማስ ዳግም ሰላማዊ የእስራኤል ዜጎችን ማጥቃት በማይችልበት ደረጃ ላይ መሆኑን ማረጋገጥ ነው የሚል አስተያየት ሰጥተዋል። ይሄ የሚረጋገጠው ደግሞ ሐማስን ጨርሶ በማጥፋት እንደሆነ ገልጸዋል። የጋዛ ከተማም 48 ስኩዌር ኪሎ ሜትር ሲሸፍን ከአጠቃላዩ የጋዛ ሰርጥ 2 ሚሊዮን ነዋሪ ከ700 ሺህ በላይ የሚሆነውን ይዟል። ከተማው በሰሜናዊ ጋዛ የሚገኝ ሲሆን ጦርነቱ ሲጀመር የእስራኤል የመጀመሪያ ኢላማ እንደነበር ይነገራል። ከፍተኛ ውድመት በማስተናገድም ይታወቃል። አሁን በአዲሱ ውሳኔ የእስራኤል ጦር ጋዛ ከተማን ሙሉ በሙሉ የሚቆጣጠር ሲሆን ለዚህም ተጨማሪ የሀገሪቱ ተጠባባቂ ኃይል ሊንቀሳቀስ እንደሚችል ተመልክቷል። ትላንት የእስራኤል ጸጥታ ካቢኔ ስብሰባ ከመቀመጡ አስቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ የመያዝ ዕቅድ እንዳላቸውና ይህም ሐማስን ለማስወገድ አስተማማኝ ሰላምና ጸጥታ ለማስፈን እንጂ እስከ ወዳኛው ተቆጣጥረው እንደማይቆዩ መግለጻቸው ይታወሳል። ከተለያየ አቅጣጫ ተቃውሞና ውግዘቱ ቀጥሎ እያለ ማምሻውን የእስራኤል ጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናንት ጀነራል ኢያል ዛሚር ጦሩ የተሻለ በሚለው አማራጭ ውሳኔውን እንደሚያስፈጽም አረጋግጠዋል። የወታደሩን ዝግጁነት፣ የሀገሪቱንና ዜጎቿን ሰላምና ጸጥታ ማረጋገጥ፣ የታጋቾችን መመለስና ሐማስን የማስወገድ ኃላፊነታችንን እንወጣለን ብለዋል ጀነራሉ የሀገሪቱን ወታደራዊ መኮንኖች ሰብስበው በሰጡት ማብራሪያም። ለአዲሱ የጋዛ ዘመቻ ምናልባትም ከ400 ሺህ በላይ ተጠባባቂ ሰራዊት ሳያስፈልግ ወይም ሳይጠራ እንደማይቀር ይነገራል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል 300 ሺህ ተጠባባቂ ኃይል መጥራቷ ይታወሳል። አሜሪካም የቬንዙዌላን ፕሬዝዳንት ለመያዝ አዲስ የጀመረችው ዘመቻም ዓለም አቀፍ ትኩረት ስቧል። የዓለማችን ቀንደኛም የዕፅ አዘዋዋሪ ያለቻቸውን የቬንዙዌላ ፕሬዝዳንት ኒኮላስ ማዱሮን ለመያዝ የሚያስችል መረጃ ላቀበለ 50 ሚሊዮን ዶላር እሰጣለሁ ብላለች አዲስ ባወጣቸው መግለጫ። ከዚህ ቀደም ፕሬዝዳንቱን ለማሰር መረጃ ለጠቆማት የመደበችውን የ25 ሚሊዮን ዶላር ስጦታን ነው አሁን ወደ 50 ሚሊዮን ያሳደገችው ተብሏል። ባለፈው ጥር ቅሬታ በቀረበበት ምርጫ አሸንፈው ወደ ስልጣን የተመለሱትን ፕሬዝዳንት ማዱሮን አጥብቀው በመተቸት ይታወቃሉ የአሜሪካው መሪ ዶናልድ ትራምፕ። በመጀመሪያው የስልጣን ዘመናቸው የትራምፕ አስተዳደር ማዱሮንና ከፍተኛ ባለስልጣኖቻቸውን በከፍተኛ ሙስናና በዕፅ አዘዋዋሪነት ወንጀል ሲከሳቸው ማዱሮ ከኮሎምቢያ አማጺ ቡድን ፋርክ ጋር በመሆን ኮኬን በብዛት ወደ አሜሪካም ያስገቡ ነበር ብሏል። አሁንም ማዱሮን ላሳሰረ የሽልማት ገንዘቡን ወደ 50 ሚሊዮን ዶላር በኢትዮጵያ ከ6 ቢሊዮን ብር በላይ ማሳደጋቸው ፕሬዝዳንቱን ለመያዝ ትራምፕ ያላቸውን ትልቅ ቁርጠኝነት ያሳየ ነው ተብሏል። የቬንዙዌላ ውጭ ጉዳይ መስሪያ ቤት አሜሪካም አዲስ ያወጣችውን ጉርሻ አሳዛኝ በማለት አጣጥሏል።